1006 ኪሎ ሜትር በሚዋሰኑት ኢትዮጵያና ሱዳን መካከል የተፈጠረው የድንበር ውዝግብ መቋጫ ሳያገኝ ከርሟል። ኢትዮጵያ እንዲህ አይነት ችግር ሲገጥማት ወደ ጦርነት ከመግባት ይልቅ ችግሮቿን በሰላማዊ መንገድ የመፍታት ልምድ አላት የሚሉት በጎንደር ዩኒቨርሲቲ የፖለቲካል ሳይንስ መምህር ረዳት ፕሮፌሰር አንዳርጋቸው ተስፋሁን ናቸው።
ይህ ወረራ ወይም ደግሞ ድንበራችን ተጥሶ ሲገባ በእውነት የሱዳን ሕዝብ አውቆት ነው ወይ? የሱዳን ሕዝብና የኢትዮጵያ ሕዝብ በታሪክም ግንኙነቱ በባህልም አብሮ በመኖርም ረዥም የታሪክ ያለው ሕዝብ ነው። ሁለቱ ሕዝብ ሁሌም የምናደርገው ነገር ግራና ቀኝ አይተን ሕዝባችን ከጎረቤት ብቻ ሳይሆን እንደ ወንድምና እህት አብሮ ከኢትዮጵያ ሕዝብ ጋር የሚኖረው የሱዳን ሕዝብ ድንገት የሱዳን ሕዝብ ባልፈቀደውና ባልፈለገው መልኩ ተከናውኖ ከሆነ ጦርነቱን ይደረግ ቢባል ያው ከህዝብ ጋር ሌላ ግጭትም እና አለመግባባቶችም ለወደፊቱም በሁለቱ ሀገሮችና በሁለቱ ህዝቦች መካከል ያለውን ግንኙነትም ችግር ውስጥ ስለሚከት ይህን ታሳቢ በማድረግ መጀመሪያ ያሉትን አማራጮች በደንብ ብንጠቀም።
የስነ ዜጋና ስነ ምግባር መምህሩ ረዳት ፕሮፌሰር ቢትወደድ አድማሱ በበኩላቸው ኢትዮጵያና ሱዳን ጦር ከመማዘዝ ይልቅ ችግሮቻቸውን በድርድር መፍታት ቅድሚያ ሊሰጠው የሚገባ አማራጭ ነው ይላሉ።
In fact ሱዳን and ኢትዮጵያ በባህልም በ socio political interaction እና በተለያየ መስተጋብር እጅግ በጣም የተሳሰሩ አገሮች በመሆናቸው የሚሻለው አሁን ምንድን ነው፣ ሱዳኖች ያለምንም ቅድመ ሁኔታ አካባቢውን ለቀው ቢወጡ የተሻለ ነው የሚሆነው። ምክንያቱም ለኢትዮጵያ ይሄ አይመጥናት። ኢትዮጵያ የአፍሪካ የነጻነት ምሳሌ፣ የአፍሪካ ኩራት ነች።
ኢትዮጵያ በሕግ ማስከበር ዘመቻ ወቅት እያለች በሱዳን በኩል የተፈጸመው መሬት ወረራም ተቀባይነት የሌለው ነው የሚሉት ደግሞ በጎንደር ዩኒቨርሲቲ የፖለቲካል ፍልስፍና መምህር ረዳት ፕሮፌሰር ሲሳይ አስምሬ ናቸው።
ጦርነትን እንደ ብቸኛ አማራጭ አድርጎ መሄዱ አዋጭነት ይኖረዋል ብዬ አልገምትም። በድርድር፣ በምክክር፣ የአፍሪካ ህብረት አለ፣ የጎረቤት ሀገሮች አሉ። ድርድሩን በአንድ በኩል፣ ሁለተኛውን ነገር ደግሞ ለጦርነት ደግሞ በቂ የሆነ ዝግጅት ጊዜ ወስዶ መደረግ አለበት ብዬ አስባለሁ።
ምሁራኑ አክለውም ጦርነት አውዳሚና ለብዙ ማህበራዊ ምጣኔ ሀብታዊ ቀውስ የሚዳርግ በመሆኑ በሁለቱ ሀገራት መካከል የተፈጠረው የድንበር ውዝግብ የህዝብ ለህዝብ ግንኙነቱን እንዳያውከው የኃይል አማራጮችን ዝግ ማድረግ እንደሚያስፈልግ በመጠቆም ኢትዮጵያ አሁን የያዘችው በልበ ሙሉነት ችግሮቹን የመፍታት መንገድ አስቀጥላ መሄድ ይገባታል ብለዋል።
እንኳን አይደለም ለሁለት ታላላቅ አገሮች፣ በግለሰብ ደረጃ ወይም በቡድን ደረጃ የሚደረግ ማንኛውም ግጭት አውዳሚ ነው። ስለዚህ የሚመከረው ለኢትዮጵያም ለሱዳንም ወደ ጠረጴዛ መጥተው ከዛ በፊት ያለምንም ቅድመ ሁኔታ ሱዳን የያዘውን መሬታችን ለቆ በጠረጴዛ ዙሪያ ይሄን እንዲፈቱት ነው። ለሁለቱ አገሮች የሚበጀው መጀመሪያ ሁሉንም አይነት አማራጮች መሞከር ሲሆን አልሆን ካለ ግን ይሄ ምንም የመጨረሻው ሪዞርት የሚሆነው sovereignty ን ማስከበር ነው የሚሆነው።
በተባበሩት መንግስታት ድርጅት collective security ስምምነት መሰረት ኢትዮጵያን ሉዓላዊነቷ በሚደፈርበት ሰዓት፣ ደህንነቷ አደጋ በሚወድቅበት ሰዓት ከሌሎች ሀገሮችም ድጋፍ የማግኘት ስምምነት አለና ይህንንም ሌሎች ሀገሮችም በጋራ collectively defend የሚያደርጉበት ሁኔታ ሊኖር ይችላል።
አንድ ሀገር የዓለም አቀፉ ማህበረሰብ የተባበሩት መንግስታት ድርጅት አባል ሲሆን፣ ህጋዊ አባል ሲሆን እንደ ሀገር ግዴታዎች አሉበት፣ መብቶችም አሉበት። ግዴታዎቹ ምንድነው? ሉዓላዊ የሆነን ሀገር ድንበር ጥሶ አለመግባት የሁሉም ሉዓላዊ ሀገር ግዴታ ነው። እንደ መብት ደግሞ እንደዚህ አይነት በሌላ ሀገር ያለመደፈር፣ ሉዓላዊነት ያለመጣስ ደግሞ ሀገሮች መብትም አላቸው ማለት ነው። እንግዲህ ሱዳንም ኢትዮጵያም ሉዓላዊ የሆነ የተባበሩት መንግስታት ድርጅት አባል የሆኑ ሁለት ሀገሮች ናቸውና መጀመሪያ ዓለም አቀፍ ግዴታዎች አሉባቸው ሁለቱም ሀገሮች እና ሱዳን ይህን ያደረገችው የዓለም አቀፉን ሕግ በመጣስ እንደሆነ በግልጽ ማወቅ ይቻላል።
በተጨማሪም ኢትዮጵያ አንድነቷን አጠናክራ ጉዳዩን በሕግና ሰላማዊ በሆነ መንገድ ለመፍታት ጥረቷን መቀጠል ይኖርባታል ብለዋል።